አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁም ዕድሜያቸው 7 ዓመት ገደማ እንደነበረ ያጋጠማቸውን እንዲህ ሲሉ ይናገራሉ። ከዕለታት በአንዱ ቀን የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ወዳሉበት ክፍል ስገባ መልእክተኛው የሆነ አይቸው የማላውቀው አይነት እንቅስቃሴ ሲያደርጉ አየኋቸው። እኔም መልእክተኛው የሚሰሩትን ነገር እስኪጨርሱ ቁጭ ብዬ ጠበቅኩ። መልእክተኛውም የሚሰሩትን ነገር ጨርሰው ወደ እኔ ሲዞሩ ጊዜ አበልቃሲም ሆይ፣ አሁን ስትፈጽሙት የነበረው ነገር ምንድን ነው ብዬ ጥያቄ ያቀረብኩላቸው። እሳቸውም ዓሊ ሆይ፣ ይሄ አሁን ስፈጽመው ያየኸው ጉዳይ ፈጣሪ እንድተገብረውና እንድፈጽመው ያዘዘኝ ስግደት ነው በማለት መለሱልኝ ይላሉ። እኔም ይህን እሳቸው የፈጸሙትን ተግባር ወይንም ስግደት አብሬያቸው መፈጸም እንደምፈልግ ነገርኳቸው። እሳቸውም ከእሳቸው ጋር ስግደት ከመፈጸሜ በፊት መተጣጠብ ወይንም ውዱእ ማድረግ እንዳለብኝ ነግረውኝ ውዱእ አደራረግ አስተማሩኝ ይላሉ። በኢብን ሻህር አሹቢ በመናቂብ አልአቢ ጣሊብ ኪታባቸው በሁለተኛው ሙጀለድ ገጽ 14 እና 19 ላይ እኔ ይላሉ ዓሊ ቢን አቢ ጣሊብ፣ እኔ ሶላት የጀመርኩት ሰዎች ሶላት ከመጀመራቸው ከ7 ዓመት በፊት ነበር ይላሉ። አንሳቡል አሽራፍ በተባለው ኪታብ በሁለተኛው ሙጀለድ ገጽ 93 ላይ፣ ሙስነድ አሕመድ ቢን ሐንበል በአንደኛው ሙጀለድ ገጽ 99 እና 373 ላይ፣ አልአርደቢሊ በከሽፉል ጉማህ ኪታባቸው በአንደኛው ሙጀለድ ገጽ 79 እና 89 ላይ። ልብ በሉ፣ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ሰዎች ሰልመው ሶላት ከመጀመራቸው 7 ዓመት በፊት እኔ ሶላት እሰግድ ነበር ያሉት ረሱሉ በነብይነት ከመላካቸው ከ3ና 4 ዓመት በፊት መሆኑ ነው። ጎበዝ። ከዕለታት በአንዱ ቀን አሉ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም፣ ከዕለታት በአንዱ ቀን ሶላት ሰግደን ልክ እንደጨረስን ወሕይ ወረደላቸው። ትንሽ ቆይቶም ሰምቼው የማላውቀው የሆነ አስፈሪ ድምፅ ሰማሁ። ቶሎ ብዬም አንቱ የአላህ መልእክተኛ ሆይ፣ አሁን የሰማሁት አስፈሪ ድምፅ የምን ድምፅ ነው ስል ጠየቅኳቸው። እሳቸውም ዓሊ ሆይ፣ ሸይጣን በኢባዳችን ተናዶ እየጮኸ ነው አሉኝና ንግግራቸውን ቀጠል በማድረግ እንዲህ አሉኝ። ዓሊ ሆይ፣ አንተ እኔ የማየውን ታያለህ፣ እኔ የምሰማውንም ትሰማለህ። አንተ ከእኔ የምትለየው ነብይ ባለመሆንህ ብቻ ነው። ዓሊ ሆይ፣ አንተ የእኔ ወደፊት ምትኬ ወይንም ኸሊፋዬ ነህ። ዓሊ ሆይ፣ አላህ ዘንድ ያለህ ደረጃ ምንኛ ያማረ ሆነ አሉኝ ይላሉ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም። ኢንሻአላህ የእነዚህንና መሰል እስካሁን የተናገርኳቸውንም ይሁን ከአሁን በኋላ የምናገራቸውን በዓልይ ዙሪያ ረሱላችን የተናገሯቸውን ንግግሮች ማስረጃዎቹን ወደፊት አቀርብላችኋለሁ። ሳዕለቢ የተባሉት ታላቅ ዓሊም ከሙጃሂድ አገኘሁት ያሉትን ዘገባ እንዲህ በተፍሲራቸው አስፍረውት እናገኛለን። ከዘመናት በአንዱ ቀን ይላሉ፣ ከዘመናት በአንዱ ቀን ቁረይሽ ኃይለኛ የሆነ የድርቅ ችግር አጋጠማት። በርካታ የቁረይሽ ማህበረሰብም በድርቁ ምክንያት ለከፍተኛ ችግር ተጋለጠ። አቡ ጣሊብ ደግሞ የብዙ ቤተሰብ አስተዳዳሪ ነበሩ። ብዙ ቤተሰብ እንደ ማስተዳደራቸው ከነበረው የድርቅ ችግር ጋር ያን ሁሉ ቤተሰብ ለማስተዳደር በጣም ከበዳቸው። ይህን ሁኔታ ያዩትና የተረዱት የወንድማቸው ልጅ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ የበኒ ሐሺሞች ቀኝ እጅ ወደ ተባሉት ወደ አጎታቸው አባስ በመሄድ ስለ ወንድማቸው አቡ ጣሊብ ቤተሰብ መብዛትና ስለተከሰተው ችግር ትንሽ ከተነጋገሩ በኋላ እሳቸውና አባስ ከአቡ ጣሊብ ቤተሰብ ወይንም ልጆች አንዳንድ ቢወስዱለት ትንሽ ከሐሳቡና ጭንቀቱ ቀለል እንደሚያደርጉለት ተስማምተው ተያይዘው ወደ አጎታቸው አቡ ጣሊብ ቤት ሄዱ። እዛም ደርሰው ለአቡ ጣሊብ የመጡበትን ጉዳይ ነገሯቸው። አቡ ጣሊብም በጉዳዩ ተስማምተው አቂል የሚባለውን ልጃቸውን ብቻ እንዳይወስዱት ነገሯቸው። የረሱሉ አጎት የሆኑት አባስ ጃዕፈርን፣ ረሱላችን ደግሞ ዓልይን ይዘው ወደየቤታቸው ተመለሱ ይሉናል። እንደ ሂጅራ አቆጣጠር በ1411 ዓመተ ሂጅራ ላይ በታተመው በአል ሙስተድረክ አላ ሶሒሐይን ኪታብ በሶስተኛው ሙጀለድ በመጀመሪያው እትሙ ገጽ 666 ላይ ሐዲስ ቁጥር 6463 ላይ። በርካታ ዘጋቢያን እንዳስተላለፉት ደግሞ ከዓልይ በመቀጠል እስልምናን በሁለተኛነት የተቀበለችው ውዷና ምርጧ እናታችን ኸዲጃ ረዲየላሁ አንሃ ናት። እናታችን ኸዲጃ ዓልይ በቤቷ በነበረባቸው ጊዜያት እሷም ትሁን መልእክተኛው ከዓልይ ጋር ያሳለፉትን ጊዜ እንዲህ በማለት ትገልጻለች። የአላህ መልእክተኛ የሆኑት ባለቤቴ እጅግ ሲበዛ ዓልይን ይንከባከቡት፣ ይከታተሉት፣ የተለያዩ የአካልና የስነ ልቦና አስተምህሮዎችን ያስተምሩት ነበር። እኔም ብሆን እንደ አንዱ ልጄ አድርጌ እንከባከበው፣ አጥበው፣ አለብሰው፣ አጎርሰው፣ አቆነጃጀው፣ ስራም አዘው ነበር። እሱም ቢሆን ልክ እንደ እናቱ ነበር የሚያየኝ። ይታዘዘኛል፣ ያስብልኛል፣ ይጨነቅልኛል። ብቻ ምን አለፋችሁ ፊቴን አይቶ ምን እያሰብኩ እንደሆነና ምን እንደሚያስፈልገኝ ያውቅ ነበር ትላለች። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብም ከረመላሁ ወጅሀሁ ስለ ረሱላችን የአስተምህሮት አይነት ሲናገሩ ምርጡ የእኛ ነቢይ ኻቲመል አንቢያ ሙሐመድ ሰለላሁ ዐለይሂ ወአሊህ ከነቢይነት በፊት የነበረው አስተምህሮአቸው normal የነበረ ሲሆን ከነቢይነት በኋላ የነበረው አስተምህሮአቸው ግን ቁርአናዊ ነበር ይላሉ። በጥቅሉ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሀሁ የኢስላማዊውን ወይንም ነቢያዊውን አስተምህሮ አብሮ በመዋልና በማደር ከሌላው በተለየ መልኩ ከምንጩ እየተጎነጨ ያደገ ነው የሚባለው ዝም ብሎ አይደለም፣ በምክንያት ነው። የአላህ መልእክተኛ ገና ከውጥኑ ዓልይን ለትልቅ ዓላማ አጭተውት ስለነበረ ከተወለደበት ቀን ጀምሮ ስጋዊውንም ይሁን መንፈሳዊ ማንነቱን በደንብ አድርገው አንጸው አሳድገውታል። ዓልይም ቢሆን የኋላ ኋላ የመልእክተኛው ልፋት ፍሬ አፍርቶ እንደሚፈልጉት በእውቀትም በጀግንነትም በተቅዋም በተለያዩ ማንነቶች ብቁ መሆኑን መልእክተኛው ወደ አኼራ ከማለፋቸው በፊት አሳይቷቸዋል፣ አስመስክሯል። እሳቸውም በሱ በጣም ደስተኛ ሆነው ነበር ወደ አኼራ ያለፉት ይላሉ። የዓልይን ልዩ ማንነት አብደላህ ኢብን ዑመር እንዲህ ነበር የገለጹት። አንድ ሰው ወደ አብደላህ ኢብን ዑመር ይመጣና እንዲህ ሲል ይጠይቃቸዋል። ከረሱሉ ሶሃቦች ምርጥ ወይንም ለረሱሉ በጣም ቅርብ የሚባለው ማን ነው? አብደላህም ሲመልሱ አንደኛ አቡበከር፣ ሁለተኛ ዑመር፣ ሶስተኛ ኡስማን ብለው ዝም አሉ። በዚህን ጊዜ ጠያቂው እንዴ አልይስ ብሎ ጥያቄውን አቀረበ። አብደላህ ኢብን ዑመርም ሲመልሱ እንዴ ምን ማለትህ ነው? አልይ እኮ ከነዚህ ጋር የሚመደብ አይደለም፣ የእሱ መቃም ወይም ደረጃ ሌላ ነው አሉት። አዎ የዓልይ ማንነት ከተራ ሰው ጋር የሚነጻጸር አይደለም፣ ከአንቢያዎች ጋር እንጂ። ይህንንም ረሱሉ በተለያዩ አጋጣሚዎች ተናግረውታል። ኢንሻአላህ ወደፊት ከነ ማስረጃው የማቀርብላችሁ ይሆናል። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሀሁ ከሌሎች ሰሃቦች የሚለዩባቸው ተቆጥረው የማይዘለቁ በርካታ ማንነቶች አሏቸው። እነዚህን ማንነቶችን አንድ በአንድ አቅም በፈቀደ ለማየት እንሞክራለን ኢንሻአላህ። በጣም የሚገርማችሁ የኢማም ዓሊ አንዳንድ ማንነቶቹ ማንም ሰው በግሉም ይሁን በጀማዓ ሆኖ እንኳን ሊሰራቸውና ሊተገብራቸው አይደለም ለማሰብ ራሱ ይከብዳሉ። እያጋነንኩ እንዳይመስላችሁ። ኢንሻአላህ እያንዳንዱን ማንነቱን ስትሰሙ እውነትም እውነትህን ነው እንኳን ለመስራት ለማሰብ ይከብዳል እንደምትሉ፣ እስኪ መግባት እንጂ መውጣት ወደማይቻልበት ባህር እንግባ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ከዚህ በፊት እንደገለጽኩላችሁ የተወለዱት በመካ ውስጥ ሳይሆን በካዕባ ውስጥ ነው። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ዕድሜያቸው 7 ዓመት ሲሞላ ነበር ሶላት የጀመሩት። ዛሬ ላይ ልጆቻችሁን ከ7 ዓመት ጀምሮ ሶላት አስጀምሯቸው፣ አለማምዷቸው የሚባለውም ሱና ከሳቸው ተይዞ ነው ጎበዝ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ከረሱሉ በመቀጠል አላህ ፊት የቆሙ ሁለተኛው ሰው መሆናቸው ልዩ የአላህ ባሪያ ለመሆናቸው ትልቅ ማረጋገጫ ነው። ምንም እነ ኢብኑ ተይሚያ ዓሊይ የሰለመው በሕፃንነቱ ነው፣ የሕፃን እስልምና ደግሞ ተቀባይነት የለውም ብለው ለማጣጣል ቢሞክሩም ማለት ነው። በግልጽ ቋንቋ በኢብኑ ተይሚያ አመለካከት ዓሊይ ሳይሰልሙ ነው ወደ አኼራ የሄዱት እንደማለት ነው። በነገራችን ላይ ኢብኑ ተይሚያ ዓሊይን አስመልክተው የመጡ ታላላቅ ማንነቶቹን ሁሉ ከፊሎቹን ዳዒፍ፣ ከፊሎቹን ደግሞ እንዲህ የሚባል ነገር የለም፣ ከፊሎቹን ደግሞ ዓሊይ ለእንዲህ አይነት ደረጃ ብቁ አልነበረም እያለ ያጣጣለ ሰው ነው። ኢብን ተይሚያ ማለት አቡበከር የተሰደዱት ለአላህና ለመልእክተኛው ብለው በጥቅሉ ለዲን ብለው ነው። አልይ ደግሞ የተሰደደው ለሴት ብሎ ነው ብሎ ኪታቡ ላይ ያሰፈረ ሰው ነው። የእነዚህን የኢብኑ ተይሚያን ንግግሮች ማስረጃቸውን የፈለገ ሰው ከዚህ በፊት ኢብኑ ተይሚያን ፋሲቅ የምንለው በምክንያት ነው የሚለው ቪዲዮ ላይ ሂዶ መመልከት ይችላል። ለአንዳንድ ሙስሊም ወንድም እህቶቼ ለመምከር የምፈልገው ነገር ቢኖር ስለ ኢብኑ ተይሚያ ኪታቦች አንዳንድ ነገር ወይንም ከሱ ኪታቦች ላይ አንዳንድ ነገር አውጥታችሁ ለአስተምህሮትነት ሰው ፊት ከማቅረባችሁ በፊት ሙሉ ኪታቦቹን በደንብ አድርጋችሁ እዩዋቸው እላለሁ። አንዳንድ የኢስላም ምሁራን እንዳስተላለፉት ከሆነ ስለ ሶላቱ ጉዳይ ማለቴ ነው። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ለመጀመሪያ ጊዜ ከመልእክተኛው ጋር የሰገደው ሶላት የዙሁር ሶላት ሲሆን ረካዓውም 2 ነበር ይላሉ። ውዱ የኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህና ያጎታቸው ልጅ ዓሊይ ይሰግዷት የነበረችው የመጀመሪያ ሶላት ሱጁድ እንጂ ሩኩ አልነበራትም። ለመጀመሪያ ጊዜ ሩኩ የተጀመረው በአሱር ሶላት ላይ ነው ይላሉ ኢብን አቢል ሐዲድ በሸርሕ ናህጁል በላጋ ኪታባቸው በ13ኛው ሙጀለድ ገጽ 229 ላይ። ውዱና የተከበራችሁ የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ የህይወት ታሪክ የምታዳምጡ ሙእሚን ወንድም እህቶቼ፣ እስካሁን በትንሹም ቢሆን ለማየት የሞከርነው ኢማም ዓሊ የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ጋር በነቢይነት ወደ ህዝብ ከመላካቸው በፊት የነበራቸውን ጊዜ ነው። ከአሁን በኋላ ግን የምንመለከተው ውዱና የአንቢያዎቹ መደምደሚያ የሆኑት ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ሪሳላቸውን ወይንም ከጌታቸው የተላለፈውን ነብይነት ወደ ህዝብ ካቀረቡበት ቀን ጀምሮ ወይንም በነብይነት ከተሾሙበት ጀምሮ የዓልይ ሚና ወይንም የህይወት መዘውሩ ምን ይመስል እንደነበር አብረን እንመለከታለን ኢንሻአላህ።